ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ለአሁኑ ደግሞ ቪዲዮ ላዘጋጅ የፈለኩት ምንድን ነው፣ በነገራችን ላይ ድመት፣ ጥቁር ድመት ሰርቻለሁ፣ ነጭ ድመት፣ ትንሽ ድመት፣ በአጠቃላይ በድመት ዙሪያ ሰርቻለሁ። ጥቁር ድመት ደግሞ ራሱን የቻለ ቪዲዮ አለ፣ በዛም ሰርቻለሁ ማለት ነው። እና ይሄ ደግሞ አጋጣሚ ሳነብ እንግዲህ እንደማጠቃለያ ምናልባት ከዛ ቪዲዮ ላይ ከሌለ እንደማጣቀሻ ወይም ደግሞ መጨመሪያ ይሆናል ብዬ እጥር ያለች፣ በጣም አጭር ናት፣ 10 ደቂቃ እንኳን የሚፈጅ አይመስለኝም። እጥር ያለ ቪዲዮ አቀርብላችኋለሁ ማለት ነው። ምክንያቱም ምናልባት ከዚህ በፊትም comment ላይ ስለተጠየቅኩ ነው። እዛኛው ቪዲዮ ላይ አተውት ጠይቀውኛል። እዚህ ላይ ግን ስላገኘሁት ምናልባት የአንድ ሰው ብቻ ጥያቄ ላይሆን ይችላል። ሌሎችም ከጠየቁ ወይም ካለሙ ይሄንን ፍቺ እንዲሆናቸው ብዬ አጠቃላይ ዛሬም ጨምር አድርጌ በትንሽዬ ይዤ መጥቻለሁ ማለት ነው። Like አድርጉ። ሌላው ደግሞ ስለ ድመት ስለምናምን ከቻልኩ link ኡን አስቀምጣለሁ። ያለበለዛ ውስጥ ገብታችሁ ብትፈልጉ አለ፣ በድመት ዙሪያ ሰፊ ማብራሪያ ቪዲዮ ተሰርቷል። Like አድርጉ፣ share አድርጉ፣ subscribe አድርጉ። አብዛኞቻችሁ subscribe ሳታደርጉ ነው የምትከታተሉት። አብዛኞቻችሁ ደግሞ like ሳታደርጉ ነው የምታዩት። ብቻ በአጠቃላይ ቅንነት ነው ከእናንተ የሚጠበቀው። ቅን ሆኖ like አድርጉ። Subscribe ያላደረጋችሁ ደግሞ ተከታታይ የህልም ፍቺ እና እንዲሁም ደግሞ ከህልም ፍቺ በተጨማሪ ኑሮ በዘዴ የሚል አዳዲስ ቪዲዮዎችን እየለቀኩ ነው። ለጠቅላላ እውቀት የሚልም ደግሞ እንደዚሁ ብናቀው የሚጠቅመን በዓለም ላይ የተፈጠሩ አዳዲስ እኛ የማናውቃቸው ከየት ልናቅ እንችላለን? መጽሐፍ ካላነበብን፣ እንደዚህ ቪዲዮ ላይ ካልተከታተልን እንዲሁ ልናቅ አንችልም። እና በዓለም ላይ ያሉ በእንስሳት ዙሪያ፣ በአእምሮ ዙሪያ፣ በጤና ዙሪያ ስናቀው ሊጠቅመን የሚችል በጠቅላላ እውቀት ዙሪያ ቪዲዮ እያዘጋጀው አቀርባለሁ። እንደገና ደግሞ ኑሮ በዘዴ የሚል ደግሞ ሌላ ተጨማሪ ቪዲዮዎችን አቀርባለሁ። እሱም ደግሞ ኑሮ በዘዴ ምንድን ነው የሚያብራራው? ለምሳሌ በውበት ዙሪያ በጣም እንዲህ ሊፕስቲክ ሲበላሽ ወይ ኩል ሲበላሽ በቀላሉ እንዴት ማስተካከል እንዳለብን፣ ወይም ደግሞ ጥቁር ነገር ሲወጣብን እንዴት በቀላሉ በቤት ውስጥ በዘዴ ማስወገድ እንደምንችል እጅግ በጣም ብልሃትን የተሞላ ለሁሉም ሰው ሊጠቅም የሚችል ቪዲዮዎችን አቀርባለሁ። በውበት ብቻ ሳይሆን በቤት አያያዝ፣ በንጽህና፣ እንዲሁም ደግሞ በልብስ አስተጣጠፍ፣ የቤት ዲዛይን እንዴት በቀላሉ ነገሮችን ማስተካከል እንደምንችል የትም ሳንሄድ ቤት ውስጥ ብቻ በዘዴ፣ ዘዴ ነው የሚጠይቀው እና ዘዴዎችን ኑሮ በዘዴ በሚል ቪዲዮ ላይ እያካተትኩ አመጣለሁ። እውቀቶችን ደግሞ በጠቅላላ እውቀት አመጣለሁ። ህልም ፍቾችን ደግሞ እንዲሁ እንደምታዩት በህልም ፍቾች ይዤ እመጣለሁ። ሶስት ፕሮግራም ይካተታል ማለት ነው። ከህልም ውጪ ሁለት ተጨማሪ idea ዎችን ይዤ መጥቻለሁ ማለት ነው። ኑሮ በዘዴና ጠቅላላ እውቀት፣ እነሱም በስራቸው ብዙ ሰፊ ቪዲዮዎች ይሰራበታል ማለት ነው። አሁን ወደ ህልሙ ልግባ። 10 ደቂቃ፣ 3 ደቂቃ ቪዲዮ ወይም 4 ደቂቃ ቪዲዮ ከሆነ share ለመፖሰት ስለሚቸግርም ነው ያብራራሁላችሁ። ወደ ህልሙ ገባለሁ። እሺ፣ ጥቁር ድመትን ማየት በህልም ክህደትና ደካማ የጋብቻ ግንኙነት ማለት ነው። ደካማ፣ አሁን አንዲት ባለትዳር ሴት ጥቁር ድመትን ካየች ምናልባት የጋብቻ ግንኙነት እየደከመ እንደሆነ ወይም ደግሞ ባሏ ሊክዳት እንደሆነ ያመላክታል። እንዲሁም ደግሞ ትዳር የሌላት ሴት ጥቁር ድመትን ካየች በጓደኛ በማንኛውም ሰው ልትካድ ትችላለች። ይህ ራዕይ በግላዊም ሆነ በግንኙነቶች ውስጥ የሰዎችን ግዴለሽነትና ክህደት ምልክት ሆኖ ይፈታል። ለምሳሌ ልጆች ደስተኛ አለመሆን ለባለትዳር ማለት ነው። እንዲሁም ደግሞ የቤተሰብ አባላት አለመግባባት፣ የቤተሰብ ችግር መኖሩን ሊያመላክት ይችላል። ጥቁር ድመትን ከታለመ ማለት ነው። ጥቁር ድመት የተንኮልና የማታለል ምልክት ተደርጎ ይቆጠራል። ለሁላችሁ ጥቁር ድመት ካለማችሁ ተንኮል የሚያስብባችሁ ሰው አለ፣ ማታለል የሚፈልግ ሰው አለ ማለት ነው። እንዲሁም ደግሞ በህልም አላሚ ህይወት ውስጥ በተንኮልና አሳሳች ባህሪ ተለይቶ የሚታወቅ ሰው መኖሩን ያመላክታል። ጥቁር ድመት ካለማችሁ በእናንተ ህይወት ውስጥ አታላይ የሆነ፣ ለእናንተ ተንኮል የሚያስብ፣ ምንም በቃ መልካም ያልሆነ ሰው በዙሪያችሁ እንዳለ ይገልጻል ማለት ነው። ለድምፁ ይቅርታ። ነጭ ድመት ደግሞ በህልም ውስጥ ማየትን በተመለከተ ህልም አላሚው ቤት ውስጥ የሚኖረው አገልጋይ፣ ለምሳሌ ነጭ ድመት ካለማችሁ ከቤታችሁ ሰራተኛ፣ የቤት ሰራተኛ፣ የቤት አጋዥ፣ ዘበኛ ሊሆን ይችላል። እንዲሁም ደግሞ እንዲሁ ዘመድ ሆኖ እናንተን ሊያገለግል ወይም ሊያግዝ የተቀመጠ ከቤታችሁ ያለ ሰውን ሊያመላክት ይችላል። ያ ሰው ደግሞ ሌባ ወይም ደግሞ ታማኝ ያልሆነ ሰው ነው ማለት ነው።
ቤታችሁ ያለ አገልጋይ፣ ቤታችሁ ያለ ረዳታችሁ ግን ሌባ ነው ማለት ነው። ነጭ ድመትን ካለማችሁ፣ ድመቷ ያለማችኋት ድመቷ ሴት ከሆነች ደግሞ ተንኮለኛና አታላይ የሆነች ጓደኛን ሊያመላክት ይችላል። ወይም ደግሞ ተንኮለኛና አታላይ የሆነች ሴትን ሊያመላክት ይችላል። ድመቱ ወንድ ከሆነ ደግሞ ዘበኛን፣ እንዲህ ቤታችሁ የተቀመጠ አገልጋይ የሆነ ወንድን ሊያመላክት ይችላል። ሴቷ ደግሞ ጓደኛንና ሴትን ነው የምታመላክተው፣ ግን ተንኮለኛና አታላይ የሆነች ማለት ነው። በተጨማሪም አንድ ሰው ነጭ ድመት እየቧጠጠችው ወይም ስትነክሰው ስትቧጥጠው በህልም ካየ፣ ስትቧጥጠው በተለይ ፍጭ ስትቧጥጠውና ስትነክሰው በህልም ካየ በሽታ እንደሚይዘው የሚያሳይ ሲሆን መጪው ዓመት በስነ ልቦናና በቁስ ነገሮች ወይም ደግሞ በገንዘብ ነገሮች ችግሮችና በሀዘን የተሞላ እንደሚሆን፣ የጭንቀት ጊዜ እንደሚሆን ያመላክታል። የኑሮ ሁኔታው ደግሞ የቁስ እንትን ማለት የቁስ ችግር ያጋጥማቸዋል ማለት ነው። ቁሳቁሳዊ ነገር ለህይወታቸው የሚያስፈልግ። እሺ፣ አንዲት ያላገባች ሴት ልጅ ድመትን ስታይ ይህ ምናልባት በዙሪያዋ የሚቀናባት ወይም ሊያታልላት ያሰበ ሰው እንዳለ ሊያመላክት ይችላል። ድመቷ ረጋ ያለችና ሰላማዊ ሆና ድሮ በምታውቋት ወይም በእውነታው በምታውቋት መልኩ በህልም ካያችኋት ይህ በህይወታችሁ ውስጥ ደህንነትና ምቾትን ያሳያል። ግን እሳ ድመቷ ከተናደደች ወይም የተበሳጨች ወይም ልትቧጨር ተናዳ ልትነክሳችሁ አይነት ከመሰላችሁ ለእናንተ ፈታኝና አድካሚ ጊዜን ሊያመላክት ይችላል። አንዳንድ ጊዜ በህልም ውስጥ ያለው ድመት የሴት ልጅን ፍራቻና ሀሳቦች ያለምንም ውጫዊ ፍቺ ሊገልጽ ይችላል። እንግዲህ ሴትን መፍራትንም አንድ ወንድ እንግዲህ ድመት ነጭን ድመት ካለመ ሴትን መፍራትንም ሊሆን ይችላል። ወይም ደግሞ አንዳንድ ጥሩ ያልሆኑ ሀሳቦችንም ሊገልጽ ይችላል ማለት ነው። አንዳንድ ጊዜ የድመቶችን ቡድን ማየት፣ ተሰብስበው ማየት ያላገባች ሴት አዳዲስ ጓደኞች ጋር ያላትን ግንኙነት ያሳያል። የድመቶችን ቡድን ድመቶች ተሰብስበው ካየች ይቺ ሴት አዳዲስ ጓደኞቹ ጋር ጓደኝነት እየፈጠረች፣ ከአዳዲስ ሰዎች ጋር ጓደኝነት እየተፈጠረች እንደሆነ ያሳያል ማለት ነው። እነዚህ ድመቶች የድመቶች ቡድን ሊጎዳት ሲያስቡ ወይም ሊነክሷት ሲሉ በህልም ካየች ደግሞ ይሄ ፍቺ ምንድን ነው? ለእነርሱ ጥሩ ለእርሷ ጥሩ ነገር የማያመጡላት ወይም ደግሞ የማይጠቅሙ ጓደኞቿ እንደሆኑ፣ መጥፎ ቦታ ላይ የሚወስዷት ጓደኞች እንደሆኑ የሚያስጠነቅቅ ነው። በህልምሽ እንግዲህ ያላገባሽ ሴት ሆንሽ ማንኛውም ሴት ብዙ ድመቶችን በህልም ካየሽ ይሄ አዳዲስ ሰው ጋር ጓደኝነት ትፈጥሪያለሽ ማለት ነው። ግን እሳ ድመቶቹ ሊነክሱሽ ወይም ሊቧጭሩሽ ብቻ ሲያሳድዱሽ አይነት ነገር ካለምሽ ደግሞ እነዚህ ሰዎች መስመር የሚያስቱ ጓደኞች ወይም ደግሞ መጥፎ ጓደኞች ናቸው ማለት ነው። ያላገባች ሴት በህልሟ ውስጥ ድመት በተለይም እቤቷ ውስጥ ወደ ክፍሏ ሲገባ ካየች በቅርብ ሰዎች ቅናት እንደሚያጋጥማት ወይም የቅርቡ ሰዎች እንደሚቀኑባት፣ ለምሳሌ ጓደኞቿ ወይም ደግሞ ዘመዶቿ ሊከዷት እንደሆነ ወይም ደግሞ ሊያታልሏት እንደሚችል ያመላክታል ማለት ነው። ለባለትዳርም ሊሆን ይችላል፣ ላላገባችም ወደ መኝታ ክፍላችሁ ድመት ሲገባ ካለማችሁ ወይ ጓደኛችሁ ወይ የቅርብ ዘመድ ወይም ደግሞ የእናንተ ጓደኛ ልትከዳችሁ እንደሆነ ሊያመላክት ይችላል ማለት ነው። አሁን ደግሞ የሞተ ድመትን በህልም ማለም እንመልከት። ላገባችም ላላገባችም፣ ላገቡ ወይም ላላገባች ሴት የሞተች ድመት ማየት ከአንዳንድ ችግሮች ወይም አደጋዎች መዳንን ያሳያል። አንዳንድ ጊዜ የድመት ሞት የአስቸጋሪ ጊዜ ማብቂያ ወይም ከዘመድ ወይም ደግሞ ከጓደኛ ማታለል ነፃ መሆንን ያመላክታል። ድመት ስትሞት ካያችሁ ወይ ዘመድ ሊያታልላችሁ ነበር፣ ከዛ ተርፋችኋል፣ ወይ ጓደኛ ልታታልላችሁ ነበር፣ ከሷ አመልጣችኋል ማለት ነው። መወገድን ያው ማምለጥን ማለት ነው የሚያመላክተው። አንዳንድ ተርጓሚዎች ደግሞ ምን ብለው ፈተውታል? የድመት መሞት ለባለትዳር ሴት ያልተጠናቀቀ እርግዝናን፣ የሚወርድ እርግዝናንም ሊያመላክት ይችላል ብለው ፈተውታል። አንዲት ሴት ልጅ የድመትን ሞት በህልም ማለም ውድ የሆነ እድል ማጣትንም ሊያመላክት ይችላል። ፍቺዎቹ ብዙ ናቸው። ድመትን በህልም ሲገደል ማየት ተንኮለኛን ወይም ደግሞ አስመሳይን ሰው ማጋለጥን ያሳያል። ወይም ደግሞ ሌባም ሊሆን ይችላል። ሌባ መታሰርንም ሊያመላክት ይችላል። ድመት ሲገደል ካለማችሁ ወይ ሌባ ሲታሰር ወይ ተንኮለኛ ሰው ሲጋለጥን ሊገልጽ ይችላል። ባለትዳር ሴት ደግሞ በህልሟ ድመት ስታረድ በህልም ከተመለከተች፣ ሌላ ሰው ድመትን ሲያርድ ካየች ለባሏ ያላትን ፍራቻ ይገልጻል። ወይም ከሱ የደበቀችው ሚስጥር እንዳለም ሊያመላክት ይችላል። ድመት ሲታረድ ባለትዳር ሴት ካየች ማለት ነው። አንዲት ሴት ወይም አንዲት ባለትዳር የታረደን ድመት አይታ ማን እንዳረደው የማታውቅ ከሆነ ይህ ምናልባት በአስማት ወይም ደግሞ በድግምት ሕይወቷን ሊረብሽ የሚፈልግ ሰው መኖሩን ሊያመላክት ይችላል። ይህ ደግሞ ለነጠላም ለባለትዳርም ሊሆን ይችላል ይሄ ህልም ማለት ነው። ድመት ታርዶ ማን እንዳረዳት በህልማችሁ ካላያችሁ ያላገባሽም ያገባሽም የተፈታሽም ብቻ በአጠቃላይ ሴቶች እናንተን በድግምት ወይም በመተት በመጥፎ ነገር ህይወታችሁን ሊረብሹ የሚፈልጉ ሰዎች አሉ ማለት ነው። ያንን እንደ ማስጠንቀቂያ ነው ይሄ ህልም ማለት ነው። በተረፈ እንግዲህ በድመት ዙሪያ መግቢያው ላይ እንደነገርኳችሁ በሰፊው ሌላ ፍቻ አለ። ይሄ ግን ድንገት ካለማችሁት በሚል እጥር ምጥን አድርጌ ይዤላችሁ ቀርቤያለሁ። እስከ መጨረሻ ስለተከታተላችሁን ከልብ አመሰግናለሁ። Like አድርጉ፣ share አድርጉ። መልካም ጊዜ እመኛለሁ። ደህና ቆዩ።